መሰለኝ አንድ
37 37 39።
ያው ክረምቱን ያሳለፍኩት በማጠናከሪያ ትምህርቶችን በመውሰድ፣ የቋንቋ ትምህርቶችን በመውሰድ፣ እናም ያው የእህቶቼን ደብተሮች በማጥናትና ዲክሽነሪዎችን በማገላበጥ አሳልፌያለሁ። 2011ን ውጤታማ ለመሆን አዲስ የማገኛቸውን አስተማሪዎችን በመግባባትና ትምህርቱን ለመሻሻል እና ከ1 እስከ 3 ለመውጣት እጥራለሁ። እናም በማንበብ የስምንተኛ ክፍል መጽሐፎችን በማንበብ ጎበዝ ለመሆን እጥራለሁ።
በ2011 ላይ ጥሩ የትምህርት አጠናን ዘዴን በመጠቀም የተሻለ ደረጃ ለማግኘት ሞክራለሁ። ዛሬ ከ1 እስከ 10 ውስጥ።
1 እስከ 10 ትወጣ ነበር።
አዎ።
በዚህ ዓመትስ እንደው ምን ቅድመ ዝግጅት ታደርጋለህ?
በዚህ ዓመት ያው የአሁኑን ደረጃ ለማሻሻል ነው።
37 37 39።
ይሄ አሁን እቺ አሁን አራተኛ ልጄ ነኝ ሳስተምር ማለት ነው እዚህ ትምህርት ቤት። እና ያው በደንብ ተከታትዬ ልጆቼን የቤት ስራ እንዲሰሩ፣ እንደገና ደግሞ ሙያቸውን እዚህ ያው ጫካ ስለሆነ መጥቼ ከመምህራኖች ጋር ተነጋግሬ ምን ብዬ አስተምራለሁ። ይሄንን ክትትልና ድጋፍ እያደረግሁ ያው ዘንድሮ አሁን ሐምሌ ላይ እዚህ የተማረችዋ ልጄን ሐምሌ 15 ቀን በዲግሪ ከሀረማያ ዩኒቨርሲቲ አስመርቂያለሁ።
በሚቀጥለው ዓመት እንግዲህ መምህራን በተመረቁበት የትምህርት አይነት እንዲመደቡ ነው። አምናም የሰራንበት ዘንድሮ የምንቀጥልበት ይሄ ነው። በዚህም መሰረት በተቻለ መጠን የተማሪዎች ቁጥር በአንድ ክፍል ውስጥ ከ56 በላይ የሆኑበት አለ። እሱን እናስተካክላለን ብለን እናስባለን። ከትምህርት ጽሕፈት ቤቱ ጋር በመሆን እጅግ በጣም ከፍተኛ የተማሪ ቁጥር ያለባቸው ክፍሎች አሉ። በተለይ ሰባተኛና ስምንተኛ ክፍል፣ ለእነዚህ የተለየ ትኩረት አድርገን እና ለደረጃው የሚፈቅደውን የተማሪ ቁጥር በአንድ ክፍል በማድረግ ለመስራት ከወዲሁ ቅድመ ዝግጅት አድርገን
ክፍል ደረጃ አንድ ክፍል ውስጥ ከ40 ተማሪ ያልበለጠ ተማሪ እንዳይቀመጥ በማድረግ ደረጃ፣ ሁለተኛ መማሪያ ክፍሉን አዘጋጅተን የተሻሉ መምህራንንም እዛ በመመደብ የተሻለ ስኬት ለማስመዝገብ አልመን እና አቅደን እየሰራን ነው ያለነው። ትምህርቱም የማያበረክቱት ነገር እንዳይኖር፣ ሁሉም በተለይ ቤተ መጻሕፍት ላይ ያሉ መጽሐፍቶች ያለ አገልግሎት እንዳይቀመጡ፣ ልጆች የሚጠቀሙበት በውሰት ጭምር፣ library ውስጥ ብቻ ሳይሆን በውሰት ጭምር ልጆች እንዲያነቡ፣ መምህራንም ልጆችን የሚያነሳሳና እንዲጠይቁ እንዲመራመሩ የሚያደርጉ ጥያቄዎችን በማዘጋጀት ጭምር እንዲሰጡ በማድረግ ደረጃ ወደ ምዝገባ የገባ ነው። ይሄንን
ምዝገባው የተካሄደው 12 የግል፣ 16 የመንግስት አንደኛ ደረጃ ትምህርት ቤት ነው። አጠቃላይ 13,889 ተማሪዎችን ከአንደኛ እስከ ስምንተኛ ክፍል ለመመዝገብ እቅድ ይዘን ነበረ። 10,099 ተማሪዎችን በመመዝገብ የእቅዳችንን 75% አሳክተናል። በማህበረሰብ አጸደ ህጻናትና በመደበኛው አጸደ ህጻናት ትምህርት ላይ የእቅዳችንን 59% መዝግበናል። አሁን መልእክት ማስተላለፍ የምፈልገው እንደ አጠቃላይ የከተማ አስተዳደራችን ተማሪዎች የተመዘገቡ ተማሪዎች መስከረም 14 ቀን ትምህርት ሲጀመር ልክ ደብተርና እስክሪብቶቸውን ይዘው day one class one ላይ ተገኝተው ትምህርታቸውን እንዲከታተሉ እያሳሰብኩኝ።